በግ።
Nice, nice። ቆይ ቆይ ቆይ፣ እያየህ እያየህ screen እያየህ እያየህ አሁን ምንድን ነው?
ላም።
ሰላም ቤተሰብ፣ እንዴት ናችሁ? ሁሉ አማን ይመስገና። ለዚህ ቻናል ደግሞ አዲስ የሆናችሁ like፣ share፣ subscribe በማድረግ ከዚህ ቻናል ጋር ቤተሰብ ይሁኑ። የሚያስተምሩ የሚያዝናኑ ቪዲዮዎች ወደ እናንተ ይዘንላችሁ እንቀርባለን። እስቲ አሁን ደግሞ ወደ መጀመሪያው ቪዲዮአችን እንለፍ። በ2070 ለቅሶ ይላል። እስቲ ምን ሊለን ነው?
በላኝ በላኝ። ጥሩ ሰው ጥሩ ሰው ጥሩ ሰው ነበር። በቃ በቂ ነው። በቃ ያልኩት ቁረጠው እሺ። እና ቴሌግራም ላይ ላክለት። ደግሞ ለቅሶ በላ እንዳይል ይሄ የሌባ ልጅ ላክለት በቃ።
እውነትም አሳሳቢ ደረጃ ላይ ደርሷል። በእንደዚህ አይነት ሁኔታ ከቀጠለ የለቅሶ ሁኔታ በጣም። እስቲ አሁን ደግሞ ወደ ቀጣዩ ቪዲዮአችን እንለፍ። ቅድሚያ ለሴቶች ይላል።
ቅድሚያ ለሴቶች።
የኔ አባት፣ የኔ ሀሳብ።
እሺ፣ ምን ልታዘዝ? ቅድሚያ ለሴቶች እዘዥ የምትፈልጊው።
ጭቅና ጥብስ።
ቅድሚያ ለሴቶች።
እንዴ አንተ ሳትቆርስ?
ኧረ ነይ ችግር ቅድሚያ ለሴቶች እውነት። ወደድሽው? እንዴት ነው? አሪፍ ነው።
እውነት ነው የምልህ፣ ወንድ ልጅ እንዳለ እንዳንተ ቢሆን ምን አለበት?
አይደለ?
በጣም አሳቢ እኮ ነህ፣ አስተዋይ ነህ፣ ለእኔ ትጨነቅልኛለህ፣ ሁሌ ቅድሚያ ትሰጠኛለህ።
ቅድሚያ ለሴቶች።
ጉድ! ሄዶ ሄዶ በመጨረሻ ሰዓት ላይ ይህስ በጣም ከባድ ነው። እስቲ ምን ትላላችሁ እናንተም እስቲ በ comment ኣችሁ እስቲ ያሳውቁ። ይህስ በጣም ከባድ ነው። ይህ መባል ያለበት ሞት ወደ አንተ ሳይመጣ ሲቀር እንደዚህ ነው የሚያደርገው። ከባድ ነው። እስቲ አሁን ደግሞ ወደ ቀጣዩ ቪዲዮአችን እንሂድ።
እኔ የምለው የግድግዳ ሰዓት በዚህ አስጠብቤ ላሰራ ፈልጌ ነበር። እስቲ የምታውቁት ጎበዝ በግንበኝነት የተመረቀ ዶክተር ካለ ንገሩኝ። አምና በ2010 ጉንፋን ይዞኝ የታይፎይድ መድኃኒት የሆነው ነጭ ቲማቲም እና ዲያግራም ያስዋጥከኝ ዶክተር፣ እንደውም ተፈንክቼ መጥቼ ደም ከተቀበልከኝ በኋላ ውጤት እንደሚያሳየው ኩላሊት ለልማት ተፈልጎ መፍረስ አለበት ያልከኝ፣ አሁን ያ ዶክተር ጠፍቶብኝ ነው፣ አፋልጉኝ። የዶክተሩ አለባበስ የሸሚዙ ቀበቶ ያልተዘጋ፣ ዚፑ ያልተቆለፈ፣ የጫማው ከረባት ያልታሰረ ነው። ካያችሁ ጠቁሙኝ፣ ሽልማት አለው።
እንዴ እኔ ምንም ሊገባኝ አልቻለም። እንዴ የትእዛዝ ጥግ ማለት እንደዚህ ነው በቃ። በስመ አብ።
አበላም። ኧረ ብላ፣ በስመ አብ ጠግቤ ነው የመጣሁት በጣም።
ኧረ ቀልድ አልቀመስኩም ምግባቸውን። ጉረስ አንተ።
ኧረ ብላ ዘጭ ብዬ ነው የመጣሁት።
ላቅምስ አንድ።
ዘጭ ብዬ ነው የመጣሁት።
አይጎዳህም። አንድ ቆይ ካልጫው ላድርግልህ። ጸዴ ነው ምግባቸው የመጨረሻ በቃ።
እሺ፣ አንዴ ብቻ ነው።
በጣም አሪፍ። ሚጥሚጣ ትፈልጋለህ?
ለመቅመስ አንዴ ምንድን ነው ሚጥሚጣ ምናምን?
ሚጥሚጣ ላድርግልህ።
ቶ በባል አድርጎ።
ለነገሩ ወንድ ልጅ ወንድ ልጅ እንዳይጎርስ አይ ተለቅ ላድርገው ቆይ።
ቶ በቃ። ቶ ቶ ቶ ሙሉ እያስክብኝ።
ይህ እውነትም በጣም የሚያዝናና ቪዲዮ ነው እንጂ ለነገሩ ይበላው አልበላም አልበላም ብሎ ተግዳደረው መጨረሻው እንደዚህ ሆነ ማለት ነው። 2 ቀን ጂም ከሰራ በኋላ ለቅሶ ቤት ሲሄድ ምን አይነት እንትን እንደሚያሳይ ነው።
አይሆንም ጓደኛዬ፣ አይሆንም፣ አይሆንም። አንተ የ biceps ንጉስ አይሆንም፣ አይሆንም። አንተ የ triceps ንጉስ ደረት ያላንተ መቼ ያምራል ጓደኛዬ ተለየኝ። ወይኔ ደረት፣ ወይኔ ደረት፣ ወይኔ ደረት፣ ደረት ቢሉ ደረት ደረት ያለ ወይኔ አንተ ታራ እያልኩ ደፉ ለ17።
ይህ በጣም ነው የሚያዝናና። እስቲ እናንተ ጂም የምትሰሩ ሰዎች እስቲ comment ኣችሁን እስቲ ያሳውቁ። እንደዚህ ነው የሚያደርገው እንዴ? እኛ አናውቀውምና እስቲ ንገሩ፣ በ comment ኣችሁ እስቲ ያሳውቁ። ቢጫ አበባ በምልክት ሲያስረዳ ይላል።
እነዚህ ቆዳቸው ለገበያ የሚውሉ እንስሳት።
አድሜ ከርከሮ ከመጣ ወደ እኔ ጠቁምሽ።
ሂድ ጀምር።
ቃሉን ጥራው፣ ችግር ቃሉን መጥራት አትችልም፣ ግን ማውራት ትችላለህ።
ነገር ቃሉን ጥራው።
ቃሉን ሳትጠራው ማውራት ትችላለህ።
አዎ፣ እነዚህ ቆዳ ለገበያ ለሚሆነው እንስሳቶች።
No ማለት በግ።
Nice, nice። ቆይ ቆይ ቆይ፣ እያየህ እያየህ screen ኑ እያየህ እያየህ አሁን ይሄ ምንድን ነው?
ላም።
በሬ። ኧረ ቶሎ በይ።
Next, next, next። ሌላ አንብበው አንብበው አንብበዋል። እሺ በለው።
የሚለበስ leather የሚሆነው።
ቆዳ፣ leather jacket እያጠቃኝ አይደለም።
እሺ፣ እንደዚህ ከብትን ይዞ የሚበላው።
Yes.
ጅብ።
አይደለም። ቶሎ ጥሪ። ሌላ ጫካ ውስጥ።
አንበሳ።
አዎ።
ቀጥል ቀጥል፣ ሰዓትን ተጠቀም። ቀጥል።
አግኝታለች።
እኮ ቀጥል።
እሺ፣ ውሃ ውስጥ ያለው።
አሳ።
ሌላ ጥሪ።
ጉማሬ።
ሌላ ጥሪ።
ይለፈኝ።
አዞ። ሌላ። አዞ። አዎ፣ መልሳለች።
Yes! እለፍ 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 እኮ እለፍ። አዎ እለፍ።
እሺ፣ እንሰት ውስጥ ምን ሰውን የሚነድፈው?
ጉንዳን እንትን።
የሚነድፈው መርዛማ።
እባብ።
አይደለም፣ ሌላ አይደለም፣ አይደለም፣ ትበለው ትበለው።
እባብ።
ሌላ።
ይህ በጣም ከሚገባው በላይ በጣም የሚያዝናና ቪዲዮ ነው እንጂ የማስረዳት ጥግ እንደዚህ ከደረሰ እውነትም ከባድ ላይ ነው። የዛሬ ቪዲዮዎቻችን ደግሞ ይህንን ይመስሉ ነበር። ያው እንደተለመደው ከዚህ ቻናል ጋር ቤተሰብ ለመሆን share፣ like፣ subscribe በማድረግ ከዚህ ቻናል ጋር ቤተሰብ ይሁኑ።